እስካሁን የላችሁም እንዴ?
ይህች ቆንጅዬ ሚስት ናታ። እንደ ኬላ ፈትሼ ነው ማሳልፈው አለች።
ናኦሚ፣ እኔ አላልኳት።
ያንቺስ ማስመሰል ባሰ። ጽዮን።
አቤት።
ሻንጣሽን ያዥና እንውጣ። ከዚህ በላይ መቆየት አልፈልግም። ራሴን ያመኛል።
እሺ ናኦሚ፣ እኔ ምን እልሃለሁ?
እናቴ፣ ለእኔ ማስረዳት አይጠበቅብሽም። እሺ? ክፉ ቃል እንደማትናገር አውቃለሁ። እኔ ቁጭ በይ።
ይቅርታ ጋሼ አስቆምኩ።
አይ ኧረ በፍጹም።
የሆነች ስራ እኮ አጋጥሞኝ ነው።
ይገባኛል፣ ይገባኛል ቅዱሴ።
እና በሰላም ነው የፈለግከኝ ጋሼ?
አዎ፣ በሰላም ነው ቅዱሴ። ምን እባክህ ምሩ ቤት ሄድኩና ትንሽ ተጋጨን።
ከናሆም ጋር ነው?
ምን ከናሆም ጋር ነው? ከአለምዬ ጋር ነው እንጂ።
አሁንም በነምሩ ጉዳይ ነው ጋሼ?
ያው በለው።
እንዴት?
ጽዮንን እኛ ጋር ትቆይ ብዬ ሀሳብ አቀረብኩኝ። አለምዬ ደግሞ እንዴት እንደ ዕቃ አንዴ እዚህ አንዴ እዛ ቆይ እንላታለን ብላ ረብሻ ፈጠረች።
ጋሼ ይሄ ነገር ችግሩ ወደ እናንተ ቤትም እየመጣ ነው መሰለኝ።
ሲጠነሰስስ ከኛው ቤት አልነበረም?
እንዴት?
አለምዬ ምሩን ውለጂ ብላ ባታስጨንቃት ኖሮ ይሄ ሁሉ መች ይፈጠር ነበር?
እሱስ ልክ ብለሃል።
እንደው ለማን እንደማዋየው ጨነቀኝ እኮ ይህን ጉዳይ። ልጆቼ ቢሰሙ ደግሞ ምን እንደሚፈጠር ታውቃለህ።
አይ ጋሼ፣ እነሱ ከሰሙማ ሌላ ችግር ነው የሚፈጠረው።
እንጃ እንጃ ቅዱሴ፣ ከአለምዬ ጋር ተነጋግሮ መግባባት የሚባለው ነገር ጭራሹኑ ጠፍቶብናል።
ጋሼ ምን ይሻላል ታዲያ?
አላቅም፣ ምን እንደሚሻል አላቅም።
ይቅርታ አልኩሽ አይደል እንዴ?
እሺ አሁን ሰው እንዳይሰማን በቃ ዞር በል።
በቃ በጣም ተናድጄ ስለነበረ ነው።
ሰው እንዴት ያለ ምንም ምክንያት ዝም ብሎ ይናደዳል?
አነጋገርሽ ነው አፂ።
ቆይ ምንስ ብናገር? ያላደረግከውን ነገር ተናግሬያለሁ?
እሱም አልተናገርሽም።
እና ስለ ዴቭም ቢሆን አንተ እንደምታስበው አይነት ልጅ እንዳልሆነ ልበቀናና መልካም ልጅ እንደሆነ ነግሬሃለሁ አይደል?
እሺ በቃ አልደግመውም። ይቅርታ። እኔ ከዛ ድረስ አንቺን ብዬ አይደል እንዴ የመጣሁት?
እሺ ይሄ ይቅርታ የሚገባው ለእኔ ሳይሆን እንደዛ ሲንከባከብ ለናቅከው ለዴቭ ነው።
እሱንማ ይቅርታ አልለውም። መቶኛል እኮ። እንደውም ይኸውልሽ ላግኘው፣ ሂሳቡን ነው ማወራድለት።
አየህ አንተ ሁሌም ተሸናፊ ነው። እሱ እኮ የመታ የትዕግስቱ ጫፍ ላይ ስለደረሰ ነው።
ታውቆሻል ግን በጣም ለሱ እየተከራከርሽለት ነው።
እንዴ እንዴትስ ብከራከር? ኪራ፣ እኔ እኮ ምንም ባደርግ ስህተት እንደተሳሳትክ እንድታቅ ብዬ ነው።
ግን ደግሞ ይኸውልሽ በዚህ ልክ ከእሱ ጎን መቆም አልነበረብሽ።
እንዴ እሺ ኪራ፣ ኪራ ደግሞ ከሰው ጋር እንዳይጣላ ኪራ። ኪራ ደግሞ ከሰው ጋር እንዳይጣላ ኪራ።
እንዴ ምን ሆና ነው? ቆየች እኮ። ወይ ወጥቼ check ላድርጋት እንዴ? ምን ሆነሽ ነው? ቆየሽ እኮ። ምንም።
ኧረ አታስብ፣ አልጋጭም። ትምህርት ለመስጠት ያክል ነው።
አንተ ልጅ ተናግሬያለሁ። የሰው ሀገር ላይ ነው ያለው። ከማታውቀው ሰው ጋር እንዳትጣላ።
ናሆም፣ አሁን የሚያደፋፍረኝ ሰው ነው የምፈልገው።
አንተ ያማል እንዴ? ቆይ እንዴት ነው የማላውቀው እሳት ውስጥ የምከት?
ራሳቸው የለኮሱት እሳት ነው፣ ማቃጠላቸው አይቀርም።
ይኸውልህ እንደኔ እንደኔ ግን የምመክርህ ኪራ፣ ቆም ብለህ ብታስብበት ይሻላል። እስኪ ቆይ ለጽናት ልደውልላት። እሺ ደግሞ አታነሳም። እሺ አሁን ምን ጉድ ነው? የሰው ልጅ እንዴት የማያውቀው ሀገር ሄዶ ከማያውቀው ሰው ጋር ይጣላል?
ቤቱን ቆንጆ አድርገሽ ነው ያልሽው።
እንዴ አደራ እኮ አለብኝ። አደራዬንም አልበላም።
በእውነት ልባም ሴት መሆንሽን አስመስክረሻል።
እንዴ ቆይ እናንተ በቃ እኔ ስስቅ ስጫወት ምንም ቁም ነገር ያለኝ አይመስላችሁማ?
አረ እንደዛ አይደለም።
ብታይ ባለፈው ምን እንዳለችኝ ታውቂያለሽ ሰኒ? ልክ ምግብ አውጥቼ ስሰጣት ይሄማ ምግብ ሰርታልሽ ፍሪጅ ውስጥ አስቀምጣልሽ ሄዳ ነው አትለኝም መሰለሽ?
እንዴ ለምን?
እኔ ምን አውቃለሁ። ባለፈው ከእህቷ ጋር ተጣልታ የመጣች ሰዓት የዛ ሰዓት እኮ ነው።
አይ ሰንዬ፣ እንደው የዛን ጊዜ ከጎኗ ብሆን ደስ ይለኝ ነበር።
እንዴ አንቺ ደግሞ እባክሽ አታካብጂ። ወይ በቃ መድኃኒት የለዋጥ። እኔማ እንደ ዋሻም ፈልፍዬ ቢሆን ይችን ነገር እደርስባታለሁ። ከዛ በኋላ ኒና ብላ ነበር፣ ኒና ብላ ነበር ይላሉ ሁሉ። እስኪ ያሳየኝ ብቻ።
እለቃለሁ።
ምንድን ነው የምትለቀው?
ነጠላ ሙዚቃ፣ ነጠላ ሙዚቃ ነው።
አደራህን በህልም ይሆንልን ብለናል።
እንዴ ቆይ ቅዱሴ፣ በእውኔ ቢሆንስ?
እንደዛ ከሆንማ በገዛ እጃችን ነዋ ደንቆሮ የምንሆነው።
ቅዱስ አንተ እኮ ስለምትንቀኝ ነው እንጂ እኮ የእኔ ጉሮሮ አምስቱንም ዜማዎች እኮ እኩል ማለት ይችላል፣ ቅኝቶቹን።
በ silent አዎ።
ቆይ ቅዱስ ምን አድርግ ነው የምትለኝ?
አትተኛ፣ ወጣት ነህ፣ ተፍ ተፍ ብለህ ስራ።
ቆይ እኔ ምን ላድርግ? ኪራም ያው ሄዶ እዛው ቀረ። ጋሻ አያሌውም ደግሞ እስካሁን አልደወሉልኝም።
እና ኪራ ቢሄድስ ስራውን ይዘዋል ሄደ።
አይፈለገ ቢሆን አለቃ በሌለበት እኔ ገብቼ አልሰራም።
አንተ ልጅ ሰርተህ ከምታገኘው በላይ የሚያሳስብህ ሙገሳው ነዋ።
በእርግጥ እኔ የሰው አይን ብዙም ደስ አይለኝም፣ ግን ደግሞ ሲያበረታቱኝ ደግሞ ደስ ይለኛል።
አረ አንተስ ከፋ።
ቆይ ምን ሆኖ የከፋው?
አረ ተው ናቲ፣ ያልሰራህበት ወጣትነት በኋላ ይቆጫል።
እኔ ቅዱስ ዛሬ ልንኖር ከሚሉ ሰዎች ጎን ነኝ።
እሱንማ አየሁት እኮ።
እንዴት?
ተው እባክህ፣ ተቀልድ ላይ ነህ።
ዋጠው።
ንጹህ አይደለም።
ሲጀመር እኮ አንቺ ምንም አላደረግሽም። ሁሉም የኔ ጥፋት ነው።
አዎ በቃ የአቅሜን ጥሬ ያለሁ።
ምን ያህል ተማምኜብሽ እንደነበር ብታውቂ።
እንዴ አለምዬ፣ ምን እንዳስነካችሁ አላውቅም። ጆሮም አይኑም እሷን ብቻ ነው የሚያየው።
እና እሷን ማየቱ ስህተት ሆኖ ስለተሰማኝ እኮ ነው አንቺን አስተካክለው ያልኩሽ።
እንዴት አድርጌ ላስተካክለው? ግራ ገባኝ እኮ።
ሴት ልጅ እኮ ብልሃተኛ ናት።
ወይ ናሆም ላይ እንኳን ምንም አታደርጊም። ናሆም እኮ ገገመ።
ሄዳ ይህን ነገር ስንት ነገርሽኝ?
ከእኔ እኮ ምንም አልቀረም። ለምንድን ነው እኔን የምትናገሪኝ?
እና እንዳሞግሰሽ ጠብቀሽ ነው? አቤት አዩ፣ እዚሁ ሰፈር አካባቢ ነኝ። እንዴ ቁልፍ አልያዝክም እንዴ? እሺ እሺ፣ መጣ።
ምን ነው ማሚ?
አይ በቃ ናሆም ጋር አብረን አንሄድም። አዩ ቁልፍ ስላልያዘ እኔ ወደ አዩ መሄዴ ነው።
እንዴ እና እኔ ብቻዬን ምን እሰራለሁ?
ምን ነው አንቺ ፈትፍተሽ በማንኪያ ካላጎረስሽኛልሽ?
ውጪ ተብዬ ከወጣሁበት ቤት እንዴት ብዬ ልሂድ?
ናሆም የለም። ስለዚህ ምህሩ ናት የምትኖረው።
እኔ እንጃ አለምዬ፣ እኔ ግን ፈራው።
ለምንድን ነው የምትፈሪው? ሄደሽ ነይ በቃ።
እሺ።
حفزي تركيز طفلك واختار الحليب المخصص لسن.